አፋር በሀገር ጉዳይ የመጣን የቱንም ተግባር በኢትዮጵያዊነት ልክና ታሪክ ይመዝናል። አብሮ ለመኖርና ለሰላም የሚሰጠውን ትልቅ ዋጋ ያክል ሀገርን ልውጋ ብሎ ለተነሳ ኃይል ሁለት ጊዜ አያስብም። ያለበት ጊዜያዊ ምቾትም አያታልለውም። ይህን ታሪክ የአፋር ማህበረሰብ ዛሬም እያስቀጠለ ይገኛል። አሸባሪው የህወሀት የጥፋት ኃይል ደጋግሞ የአፋርን ክልል ሲተነኩስ ጀግኖቹ የአፋር የጸጥታ ኃይሎችና ነዋሪው ቀድመውት ነቅተዋል።
አፋርን ደግሞ ከያዝኩ በኋላ ኢትዮጵያን ጎሮኖ ይዣለሁ በማለት ይፈልጋል። ግን ይሄ ነኛ አይሆንም። ነኛ አንድ ሴትና አንድ ወንድ እስካለ ድረስ አይሆንም። ድሮም የውጭ ወራሪ ላይ አልተሳካም። አሁንም የውስጥ ወራሪ የህወሓት ወራሪዎች ላይ አይሳካላቸውም። የራሳቸው ሀገር ችግር እንዳስከተሉ ነኛ ሀገር ችግር ለማስከተልና ኢትዮጵያን በችግር ለመጣል ይፈልጋሉ። ለዚህ ነው እነሱ ጦርነት የሚካሄደው፣ ግን አይሳካላቸውም፣ ህልም ይሆንባቸዋል።
የአሸባሪው ቡድን ድንገት ነው ወረራ የፈጸመው። በዚህም እናቶችና ህጻናት ላይ ከፍተኛ ጉዳት ደርሷል። ተቋማትም ወድመዋል። ነገር ግን እኛም ዋጋውን እየሰጠነው ከክልላችን እያባረርነው ነው። አሁንም ሀገራችንን የመጠበቁን ተግባር በሰፊው እያከናወንን እንገኛለን።
የጥፋት ቡድኑን ተፈጥሯዊ ባህሪ ጠንቅቀው የሚያውቁት አፋሮች ዛሬም በተለያዩ ጊዜያት ለሚያሰራጨው የሐሰትና የማዘናጊያ ወሬ ቦታ ሳይሰጡ የአጥፊው ቡድን በመረጠው መንገድ ዋጋውን እየሰጡ ናቸው።
ከድንበራችን ከወረዳችን አላለፍንም። ይሄ አውቆ እኛን ለመረበሽና እኛን ለመግደል በከባድ መሳሪያ ኃይል ስላላቸው በሩቅ በ80 በ60 የምትሄደው መሳሪያዎች ያስቀሩት መሳሪያዎች ስላሉ ለዛ ብሎ ነው እንጂ እኛ የራሳችን ወረዳ ከራሳችን ወሰን አላለፍንም።
እኛ ላይ ደግሞ ዛሬ የተቃጣ ነገር ነገ በሌላውም ይደርሳል። እነዚህ ሰዎች ራሳቸውን ማስፋፋት፣ ኢትዮጵያን መበተን ካልሆነ ደግሞ ራሳቸው አንበርክከው በግድ የራሳቸውን የበላይነት ማረጋገጥ ፍላጎታቸው፣ ህልማቸው፣ መነሻቸውም ጭምር ነው። ስለዚህ ይህንን ነገር ለማክሸፍ ጠንቅቆና ተዘጋጅቶ መቀመጥ እንጂ ጦርነት አለቀ ብሎ ራሱን ሳያዘጋጅ ዝም ብሎ መቀመጡ የዋህነት ነው ብዬ ነው የማስበው።
ይህ አሸባሪ ቡድን በአፋር ክልል ከዚህ ቀደምም በጋሊኮማና በሌሎች ቦታዎች ያደረሰው ግፍና ሰቆቃ የሚረሳ አይደለም። ይህ ሳይበቃው ነው ዛሬም ክልላችንን የሚተነኩሰው። ይህን ለአንዴና ለመጨረሻ ጊዜ ለመቀልበስ ሰፊ ዝግጅት አድርገናል። ወደ ኋላ አንልም።
የራሳቸውን ህዝብ ነው እያስፈጁት ያሉት። ይህንን ደግሞ ህዝባቸው በቃ ሊላቸው ይገባል። ካላላቸው ግን በቃ የሚላቸው አካል በቃ ይላቸዋል። ያ ማን ነው? ሊወሩት የሚመጡት አካል ነው። በመጡበት ሰዓት ሁሉ እየመከተ ዋጋቸውን እየሰጠ እየመለሰ ነው ያለው። አሁንም ወደፊትም ይሄው ነው የሚቀጥለው።
የአሸባሪ ቡድን የሐሰት ፕሮፓጋንዳ ማንንም ሊያዘናጋ አይገባም የሚሉት የአፋር ክልል ሚኒሻዎችና ነዋሪዎች ሀገር ሰላም እንድታገኝና ዜጎቿ በእኩልነት ተያይዘው በሰላም እንዲኖሩ የአሸባሪ ቡድን ህልውና ሊከስም ግድ ነው ሲሉ ያነሳሉ።
ጁንታ አሳልፈን ወደ ኢትዮጵያ ህዝብ ላይ አናሰልፍም። እስከ መጨረሻ ድረስ እንታገላለን። ጥሪ ለኢትዮጵያ ህዝብ እናረጋለን። ያልቻልነው ነገር ኢትዮጵያ ህዝብ ድረሱን እንላለን። እስከዛው ድረስ ለእኛ ራሳችን እንከላከላለን እና እናሸንፋለን። ደግሞ ጁንታ እኛ ላይ ወራሪ ምንጊዜም ድሮም አልተሳካላቸውም፣ አሁንም አይሳካላቸውም።
ማህበረሰቡ ራሱ የራሱን አካባቢ ነቅቶ በመጠበቅ ያው ባህላዊ ተፈጥሮም ነው ባህሉም ነው። በዛ መልክ መሰረት የማንንም ጥሪ ሳይጠብቅ የኢትዮጵያ ጉዳይ ከጎሳ መሪዎቻቸው ጀምሮ እስከ ባላባቶቻቸው ድረስ አደራ የሚሰጡትን ጉዳይ ነው። ይህን አደራ ደግሞ ማንም አሳልፎ የሚሰጥ የለም። በዚህ ማህበረሰቡ ጠንቅቆ የኢትዮጵያን ድንበር ዋነኛ ድንበር ላይም ያለ ነው። ከጥንት ጀምሮ ድንበሩን በመጠበቅ የታወቀ ነው። አሁንም ያለው ትውልድ ቢሆን ዝግጁና የማንንም ጥሪ ሳይጠብቅ በአገር ላይ የሚቃጣ ነገር ሁሉ ለመጠበቅ ዝግጁ ነው። ይሄም ነገር በተግባር ያሳየበት ሁኔታ ነው ያለው።
ግን መጨረሻ አንድ ወጣት አንድ ልጃገረድ እስካለ ድረስ የአፋር ምድር ላይ ማንም ወራሪ ረግቶ አይሄድም፣ አይቀመጥም ደግሞ እስከ መጨረሻ ድረስ። ከዛ በኋላ እናያለን። ግን ወራሪ ድል የለውም፣ አፋር ላይ ድል የለውም፣ አያገኝም። ወደፊት ህልም ይሆንባቸዋል።
ሀገርን አላስነካም ብለው ዋጋ የከፈሉትን አባቶች የጀግንነት ገድል አብዝቶ የሚያስቀጥል ወጣት በአፋር አሁንም እየተነሳ እንደሚገኝ የአፋር ሚኒሻዎችና ነዋሪዎች በኩራት ይገልጻሉ።